የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ይደረጋሉ ብለናል። ነገር ግን ትናንትና በእንግሊዝ ፕሪሚየር ሊግ ጨዋታዎች ነበሩ። ቸልሲ አንድ ጨዋታ ነበረ፣ ይቅርታ፣ ቸልሲ ወልቭስን የገጠመበት በስታምፎርድ ብሪጅ። በተከታታይ ጨዋታዎች ላይ ቸልሲ ጥሩ ውጤት እያስመዘገበ አልነበረም። ትናንትና ግን ወልቭስን 3-1 በሆነ ውጤት ማሸነፍ ችሏል። በቀጣይ ደግሞ ከማንቸስተር ሲቲ ጋር የሚጫወተው፣ በተለይ ማንቸስተር ሲቲ በ2 ነጥብ ዝቅ ብሎ ነው ከቸልሲ የተቀመጠው። ስለዚህ ወሳኝ መርሃ ግብር እንደመሆኑ ለቸልሲ ይህንን ጨዋታ ማሸነፉ በጣም ጥሩ፣ በጣም አስፈላጊ ነጥብ ነበር። በባለፈው የቦርንመዝ ጨዋታ ላይ 2-2 በስታምፎርድ ብሪጅ አጠናቆ ነበረ በፕሪሚየር ሊጉ። ከዛ በተጨማሪ በፕሪሚየር ሊጉ ካሸነፈ ረጅም ሳምንታት ተቆጥሯል። ለምሳሌ ለመጨረሻ ጊዜ ብሬንትፎርድን ካሸነፈ በኋላ አንድም የፕሪሚየር ሊግ ጨዋታ አላሸነፈም ነበረ። ከኤቨርተን ጋር 0-0፣ ከፉልሃም ጋር ያደረገውን ጨዋታ ደግሞ በፉላም 2-1 ተሸንፎ ነበር ስታምፎርድ ብሪጅ ላይ። በዛው በለንደን ኢፕስዊች ታውንን ገጥሞ ከቼልሲ 2-0 የተሸነፈበት ጨዋታ፣ ከክሪስታል ፓላስ ጋር በአቻ ውጤት ያጠናቀቀበት፣ ቦርንመዝን ገጥሞ 2-2 የተጠናቀቁት ጨዋታ በቅርብ ጊዜ የሚጠቀስ ነው። ትናንትና 3-1 ሲጠናቀቅ ቶሲን ግብ አስቆጥሯል። ጥሩ ጊዜ ላይ ይገኛል። እንግዲህ የአጥቂዎቹን ስራ በደንብ እየሰራ ይገኛል። ባለፉት ሶስት ጨዋታዎች ሶስት ግቦችን አስቆጥሯል። ከዛ በተጨማሪም ቶሲንን በተመለከተ ጥሩ እየተንቀሳቀሰ ግብ ዕድሎችን ከሚፈጥሩ፣ ግቦችን ከሚያስቆጥሩ ተጫዋቾች የአየር ላይ ኳስ አጠቃቀሙ በጣም ጥሩ ነው። ጥር ላይ ይለቃል ሲባል ነበር። ነገር ግን በክለቡ እንደሚቆይ አንደኛው ማሳያ ነው። ያንንም የተመለከትንበት ነበረ በትናንትናው ጨዋታ ላይ። ከዛ ውጪ ከቶሲን ውጪ ማርክ ኩኩሬላ በጣም እንደ አጥቂ ተገኝቶ በጥሩ መንገድ ግብ አስቆጥሯል። ኖኒ ማዱዌኬም ሌላኛው ግብ ያስቆጠረ ተጫዋች ነው። 1-1 ሆኖ ነበር። በተለይ የሮበርት ሳንቼዝ ስህተት በጣም የምትጠቀስ ናት። ነገር ግን ኤንዞ ማሬስካ ስህተቶች የሚመጡ ናቸው፣ የሚጠበቁ ናቸው በሚል የሰጠው አስተያየት አለ። ኖኒ ማዱዌኬ በእንግሊዝ ፕሪሚየር ሊግ ዘንድሮ ስድስት ግቦችን አስቆጥሯል። አራቱን ግን በአስገራሚ ሁኔታ ወልቨስ ላይ ነው ያስቆጠረው። የመጀመሪያው ዙር ጨዋታ ላይ ሀትሪክ የሰራበት ጨዋታ ነበረ። ትናንትና ሌላ ግብ አስቆጥሯል። ከስድስቱ አራቱ አብዛኞቹን ወልቨስ ላይ ያስቆጠረበት ነበረ ማለት ይቻላል። ትናንትና ትሬቨር ቻሎቫ የሚያስቆጥረው ኖኒ ማዱዌኬ ባይነካው እንኳን ግቧ የምትቆጠር ነበረች። ቻሎቫ ከጨዋታው መጠናቀቅ በኋላ አናግሮት ነበረ፣ ጎሌን ነጥቀኛል የሚል፣ ነገር ግን ቸልሲ የሚከፍለኝ ለዚህ ነው ብሎ ምላሽ ሰጥቶታል። አጥቂ እንደመሆኑ ግብ ይፈልጋል። ኳሷን ባይነካትም የምትገባበት እድል በጣም ሰፊ ነበር። ነገር ግን ኖኒ ማዱዌኬ ያንን አድርጓል። ቼልሲ ለሁሉም በጣም ወሳኝ የሚባል ድል አስመዝግቦ ወደ ፕሪሚየር ሊግ top four ላይ ወደ አራተኛ ደረጃ መጥቷል። ማንቸስተር ሲቲ በሳምንቱ አሸንፎ ወደ አራተኛ ከፍ ብሎ ነበር። ነገር ግን ቼልሲ አሁን ማሸነፉን ተከትሎ በ40 ነጥቦች አራተኛ ደረጃ ላይ ተቀምጧል። ሊጉን ሊቨርፑል በ50 ነጥቦች ይመራል። አርሰናል 44 አለው። ኖቲንግሃም ፎረስት በተመሳሳይ 44 ነጥቦችን ይዟል። በግብ ክፍያ ተበልጦ ቼልሲ በ40፣ ማንቸስተር ሲቲ እንዳልኩት ቀጣይ ከቼልሲ ጋር የሚጫወተው 38 ነጥቦች አሉት። በ2 ነጥቦች ዝቅ ብሎ ቀጣይ ማንቸስተር ሲቲ የሚያሸንፍ ከሆነ አራተኛ ደረጃን ከቸልሲ ይረከባል። ቸልሲ የሚያሸንፍ ከሆነ ከማንቸስተር ሲቲ ጋር ያለውን የነጥብ ልዩነት ወደ አምስት ማስፋት ይችላል። በጣም ተጠባቂ አይነት መርሃ ግብር ነው። ትናንትና ቪያሪያል ማዮርካን አሸንፏል 4-0 በሆነ ውጤት። የሴስ ፋብሪጋሱ ኮሞም ኡዲኔዜን ገጥሞ ነበር፣ 4-1 በሆነ ውጤት ያሸነፈበት ጨዋታ የሚጠቀስ ነው። በአውሮፓ ቻምፒየንስ ሊግ ዛሬ የሚጠበቁ ጨዋታዎች አሉ። መርሃ ግብሮቹን እናንሳ። 2 ሰዓት ከ45 ጀምሮ ሞናኮ ከአስቶን ቪላ ፈረንሳይ ላይ የሚደረግ ጨዋታ ነው። በሞናኮ ስቴዲየም የሚደረግ ጨዋታ ነው። አትላንታ ስቱርም ግራዝን የሚገጥምበት ጨዋታም በተመሳሳይ 2 ሰዓት ከ45 ላይ የሚጀምሩ ጨዋታዎች ናቸው። ምሽት 5 ሰዓት ላይ አትሌቲኮ ማድሪድ ከባየር ሌቨርኩሰን፣ ቤኔፊካ ከባርሴሎና፣ ቦሎኛ ከቦሩሲያ ዶርትመንድ፣ ክለብ ብሩጅ ከዩቬንቱስ፣ ስሬቭና ዝቬዝዳ ከፒኤስቪ አይንድሆቨን፣ ሊል ከሊቨርፑል የሚደረጉ ጨዋታዎች ናቸው። ተጠባቂ አይነት መርሃ ግብሮች እነዚህ ናቸው። ዛሬ ሊቨርፑል ከሊል ጋር ይጫወታል። ሊል ዘንድሮ በጣም አስደናቂ ጊዜ ላይ ይገኛል። በተለይ ደግሞ ሪያል ማድሪድን አሸንፏል። ከዛ በተጨማሪ አትሌቲኮ ማድሪድን አሸንፏል። ከዩቬንቱስ ጋር በአቻ ውጤት አጠናቋል። እነዚህ ትልልቅ የሚባሉ ቡድኖች ናቸው። አሁንም ሊቨርፑል ሊፈትን ይችላል ተብሎ ይጠበቃል። ከዛ ውጪ ጆናታን ዴቪድ ዘንድሮ 17 ግቦችን፣ ጆናታን ዴቪድ የሊሉ አጥቂ በትልቅ ክለቦች የሚፈለግ አይነት አጥቂ ነው። 17 ግቦችን አስቆጥሯል። ነገር ግን እነዚህ 17 ግቦች በባለፉት ሰባት ጨዋታዎች ላይ የተቆጠሩ አይደለም። አንድም ግብ በባለፉት ሰባት ጨዋታዎች ላይ አለማስቆጠሩ ትንሽ ጥያቄ ቢሆንም ለሊቨርፑል ትንሽ ሊያስቸግር የሚችል ጥሩ ተጫዋች ነው። ሊል ግን እንደ ቡድን በውድድር ዓመቱ በጣም ጥሩ ጊዜ ላይ ይገኛል። ሞሐመድ ሳላህ በአንጻሩ ዘንድሮ 38 የግብ ተሳትፎ አለው። 21 ግቦችን አስቆጥሯል። 17 ለግብ የሆኑ ኳሶችን አቀብሏል። ያ ማለት ጥሩ ጊዜ ላይ እንደሚገኝ ቁጥሮቹ ብቻ ይነግሩናል። ከዛ ውጪ በባለፈው ዓመት የውድድር ዘመኑ በሙሉ ያስመዘገባቸው ቁጥሮች 25 ግቦችን አስቆጥሮ 13 ለግብ የሆኑ ኳሶችን ነበር ያቀበለው። ስለዚህ ዘንድሮ ገና ከወዲሁ የባለፈው ዓመት ቁጥሩ ላይ ደርሷል። ጥሩ ብቃት ላይ ይገኛል። በሊቨርፑል በኩል በዛሬው ጨዋታ ላይ ከሚጠበቁ አይነት ተጫዋቾች መካከል አንደኛው ነው። ሊል በአውሮፓ ቻምፒየንስ ሊግ ባለፉት አምስት ጨዋታዎች አልተሸነፈም። አራቱን አሸንፏል፣ አንዱን በአቻ ውጤት ነው ያጠናቀቀው። በክለቡ ታሪክም ረጅም ጊዜ በውድድሩ ሳይሸነፍ የተጓዘበት ነው። እንዲሁ በሁሉም ውድድሮችም ስንመለከተው 21 ጨዋታዎች ላይ አልተሸነፈም። 11ዱን አሸንፏል፣ በ10ሩ በአቻ ውጤት አጠናቋል። ያ ማለት ከጥሩ ቡድን ጋር የሚደረግ ጥሩ ጨዋታ ይሆናል ተብሎ ይጠበቃል። ከሊቨርፑል ጋር በተያያዘ አሳሳቢው ነገር የዲዬጎ ጆታ ጉዳይ ነው። ዲዬጎ ጆታ የተለየ ቅርጽ ለቡድኑ የሚሰጥ፣ አገልግሎቱን በተለየ መንገድ ለምሳሌ ኮዲ አክፖም ከሚሰጠው፣ ሉዊስ ዲያዝም ከሚያገለግልበት መንገድ ወይም ደግሞ ዳርዊን ኑኔዝ ቢሰለፍ ከሚሰጣቸው ጥቅሞች የተለየ ጥቅሞችን የሚሰጥ አይነት አጥቂ ነው። አሁን ባለፈው ጨዋታ ለምሳሌ ፎረስትን በአቻ ውጤት ያጠናቀቁበት ጨዋታ ከፎረስት ጋር ተቸግሮ የነበረበት፣ ተቀይሮ ገብቶ ግብ ያስቆጠረበት፣ ሳይጠበቅ ከረጃጅም ተከላካዮች መሀል ነበር ግብ ያስቆጠረው። በዛ ጨዋታ ላይ ከሰጣቸው አስተያየቶች መካከል ተከላካዮች አጭር ነው ብለው ይንቁኛል መሰለኝ፣ ብዙ mark አያደርጉኝም፣ ለዛ ነው ግብ የማስቆጥረው ሲል ነበረ።
አይዙኝም።
በእርግጥም በዛ ጨዋታ ላይ ከረጃጅም የፎረስት ተከላካዮች መሀል ነበረ ግቧን ያስቆጠረው። አሁንም በዛሬው ጨዋታ ላይ አይሰለፍም፣ ጉዳት አለው። ለሚቀጥሉት ሳምንታት ከሜዳ ይርቃል ተብሏል። ለወራት ሲባል ነበረ። ነገር ግን አርኔ ስሎት በሰጡት አስተያየት ላይ ለሳምንታት ከሜዳ ይርቃል ብለዋል። ያን ያክል በጣም ረጅም ጊዜ ላይርቅ ይችላል። ነገር ግን አሁንም ለሊቨርፑል እንደ ጥሩ ዜና የሚቆጠር አይደለም። የእሱን ግልጋሎት የሚፈልግበት አይነት ጊዜ ላይ ይገኛል። አትሌቲኮ ማድሪድ ከሌቨርኩሰን የሚያደርጉ ጨዋታ ሌላኛው ተጠባቂ ጨዋታ ነው። አትሌቲኮ ማድሪድም ሆነ ሌቨርኩሰን እንግዲህ በዚህ በአውሮፓ ቻምፒየንስ ሊግ የደረጃ ሰንጠረዥ ላይ ጥሩ ከሚባሉ ቡድኖች መካከል ከላይ ካሉ፣ በተለይ ሌቨርኩሰን top 8 ላይ የመጀመሪያ ስምንት ቡድኖች መካከል የሚጠቀስ አይነት ነው። ከዛ ውጪ ደግሞ ሌቨርኩሰን በተከታታይ 12 ጨዋታዎች አልተሸነፈም። አትሌቲኮ ማድሪድ ደግሞ 15 ጨዋታዎች ላይ ሳይሸነፍ ተጉዞ በባለፈው ሳምንት በዚህ በሳምንቱ መጨረሻ ላይ በሌጋኔስ ነበረ የተሸነፈው። በጣም ያልተጠበቀ አይነት የሚባል ውጤት ነበር። አትሌቲኮ ማድሪድ ምንም እንኳን እንደዚህ ቢሸነፍም ጥሩ ውጤት ላይ ያለ ቡድን ነው። በክለቡ ደረጃም እስካሁን ከጀርመን ክለቦች ጋር በተከታታይ ባደረጋቸው ጨዋታዎች በሜዳው ማለት ነው 25 ጨዋታዎችን አድርጎ 17ቱን አሸንፏል። ሶስት ጊዜ ብቻ መሸነፉ ዛሬም የተሻለ እድል አለው ወይ የሚለው ጥያቄ ይነሳል። ነገር ግን ወደዚህ ወደ ሪያል ማድሪድ ከሪያል ማድሪድ ጋር ስሙ የሚያያዘው ቻቪ አሎንሶ ወደ ማድሪድ ከተማ መጥቶ ከአትሌቲኮ ማድሪድ ጋር የሚያደርገው ጨዋታ የሚጠበቅ አይነት ነው። ፓትሪክ ሺክ በዛሬ ጨዋታ ላይ ይጠበቃል። ባለፉት ስምንት ጨዋታዎች ላይ 12 ግቦችን አስቆጥሯል። በቅርብ ሳምንታት እነዚህን ግቦች ከማስቆጠሩ በፊት ብዙ የመሰለፍ እድል እየተሰጠኝ አይደለም፣ ደስተኛ አይደለምም ሲባል ነበር። በመጨረሻም ግን ጥሩ ጊዜ ላይ ይገኛል። ሁለቱ የሚያደርጉት ጨዋታ ይጠበቃል። ባርሰሎናም በተለይ ደግሞ በስታዲዮ ዶ ድራጎ የሚደረግ አይነት ጨዋታ ነው ከቤኔፊካ ጋር፣ ይቅርታ፣ በስታዲዮ ዳሉዝ የሚደረግ ጨዋታ ነው። ቤኔፊካን የሚገጥሙበት ጨዋታ በዚህ በዳሉዝ ስቴዲየም ደግሞ ሃንሲ ፍሊክ ጥሩ ታሪክ አላቸው። ባየርንን ይዘው ባርሰሎናን 8-2 አሸንፈዋል። ጥሩ ትውስታ አለኝ፣ ወደዚህ ስመጣ ለማሸነፍም አሁን እመለሳለሁ የሚል አስተያየታቸውን ሰጥቷል። እነዚህ የአውሮፓ ቻምፒየንስ ሊግ ጨዋታዎች ናቸው። ዩቬንቱስም ክለብ ብሩዥን የሚገጥምበት ጨዋታ ይጠበቃል። ከዛ ውጭ ግን በዚህ በአውሮፓ ቻምፒየንስ ሊግ ላይ ሊቨርፑል በ18 ነጥቦች ይመራል። ባርሰሎና 15 አለው። አርሰናል 13 እስከ ሶስተኛ ደረጃ ተቀምጧል። ሌቨርኩሰን 13 ነጥቦችን ይዟል። ሌሎች ቡድኖች ግን አጣብቂኝ ውስጥ ያሉ ቡድኖች አሉ። እነ ሪያል ማድሪድ 20ኛ ደረጃ ላይ ይገኛል። ማንቸስተር ሲቲ 22ኛ ደረጃ ላይ ነው። ፒኤስጂ ደግሞ 25ኛ ነው። ነገ የሚያደርጓቸው ጨዋታዎች እነዚህ ይጠበቃሉ። እነሱን በተለይ ትኩረትን የሚስቡ አይነት ጨዋታዎች ናቸው። ወደ ዝውውር ጉዳዮች እንለፍና ከማንቸስተር ዩናይትድ እና ከቸልሲ ጋር በተያያዘ በተለይ የአሌሃንድሮ ጋርናቾ ጉዳይ በስፋት እየተነሳ ይገኛል። ምክንያቱ ደግሞ ወኪሉ ትናንትና በስታምፎርድ ብሪጅ ነበረ ጨዋታውን እየተመለከተ የጋርናቾ ወኪል። ያ ማለት ደግሞ ወኪሎች እንደዚህ በዚህ በእግር ኳሱ አንዳንድ ሰዎች ያለ ምክንያት አይገኙም። መልማዮች በአንድ ስቴዲየም ቢገኙ ማንን ለመመልከት እንደሆነ በደንብ በቀጥታ የሚያያዝ ትርጉም የሚሰጠው ነው። የጋርናቾ ወኪልም ትናንትና የወልቭሱ ጨዋታ ላይ በስታምፎርድ ብሪጅ ተገኝቶ ጨዋታውን ሲመለከት ነበረ። ቼልሲም የተጫዋቹ ፈላጊ ነው። በእርግጥ ከተጫዋቹ ጋር በተያያዘ ማንቸስተር ዩናይትድ ተጫዋቹ ለመሸጥ ምንም አይኑን የሚያሽ አይመስልም። ከዛ ይልቅ ግን ከቼልሲም በተጨማሪ ናፖሊም የተጫዋቹ ፈላጊ ነው። ምናልባት ሊለቅ የሚችል ከሆነ የሚጠበቅ ነው። ከዛው ከማንቸስተር ዩናይትድ ጋር በተያያዘ ግን እየተነሳ ያለው ጉዳይ የማርከስ ራሽፈርድ ጉዳይ ነው። ልምምድ ጠንክሮ እየተሰራ ይገኛል ተብሏል ከራሽፈርድ ጋር በተያያዘ፣ ምክንያቱም ደግሞ ወደ ቡድኑ ስብስብ መመለስ ይፈልጋል ተብሏል። 9 ጨዋታዎች ተቆጥሯል። በማንቸስተር ደርቢ ከስብስብ ውጪ ከተደረገ በኋላ አንድም ደቂቃ ወደ ማንቸስተር ዩናይትድ ስብስብ ውስጥ ገብቶ አልተጫወተም። ያ ማለት ረጅም ሳምንታት ተቆጥሯል። ወንድሙ ወኪሉም ነው ዲዋይን ማያርድ ይባላል። የሰጠው አስተያየት ነበር በቅርቡ በተለይ ከሳውዲ ዝውውሮች ጋር በተያያዘ ወደ ሳውዲ የሚሄድበት እድል ጠባብ ነው ተብሏል። ሚላን፣ ዶርትመንድ፣ ዩቬንቱስ፣ ባርሰሎና የተጫዋቹ ፈላጊ ናቸው። ነገር ግን ደሞዙ አሁንም በትልቅ ጥያቄነት የሚነሳ ነው። ለምሳሌ ሚላን ላስፈርመው ቢል ለአልቫሮ ሞራታ 150 ሺህ ፓውንድ ሳምንታዊ ደሞዝ ይከፍላል። ለራሽፈርድ ግን 325 ሺህ ፓውንድ መክፈል በጣም ይከብዳል። ከታክስ በኋላ ነው ለአልቫሮ ሞራታ ከታክስ በፊት ሳይቆራረጥ ነው 150 ሺህ የሚከፍለው። ያ ማለት በጣም ትልቅ ጥያቄ ይሆናል። በክለቡ ይቆያል አይቆይም የሚለው የሚጠበቅ ነው። ብራይተንን ማንቸስተር ዩናይትድ ሲገጥም ማርከስ ራሽፈርድ ልምምድ እየሰራ ነበር። ወደ ቡድኑ መመለስ ይፈልጋል የሚለውን ደግሞ በደንብ ያጎላል የሚሉ አስተያየቶች ተሰጥቷል። ከዛ ውጪ ኢብራሂማ ኮናቴን በተመለከተ ሊቨርፑል ከ4 ወራት በፊት ጀምሮ ለእኔ ጥያቄ አቅርቦልኛል። ነገር ግን እስካሁን ምንም አይነት ስምምነት ላይ አልደረስንም። አዲስ ውል ልፈርም እችላለሁ የሚል አስተያየቱን ሰጥቷል። 25 ዓመቱ ላይ ይገኛል። 18 ወራት ይቀሩታል በሊቨርፑል የሚያቆይ ኮንትራት። ነገር ግን የሌሎችን ተጫዋቾች መቆየት አለመቆየት የሚመለከት ይመስላል። እነ ቨርጂል ቫንዳይክ፣ ሞሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ የሚለቁ ከሆነ ሊቨርፑል ሊሳሳ ይችላል። እሱም ኮንትራቱን ላለማራዘም ሊወስን የሚችልበት እድል እንዳለ እየተነገረ ይገኛል። ጆን ዱራን በክረምቱ በቼልሲ፣ በፒኤስጂ፣ በዌስትሃም ጭምር ሲፈለግ የነበረ ተጫዋች ነው። አሁንም 57 ሚሊዮን ፓውንድ ቀርቦለት አስቶን ቪላ እምቢ ብሏል። ከዌስትሃም ዩናይትድ የሚጠበቅ ጉዳይ ነበረ። እስከ 80 ሚሊዮን ፓውንድ ይገመታል ተብሏል። ዘንድሮ 27 ጨዋታዎችን አድርጎ 12 ግቦችን አስቆጥሯል። በአውሮፓ ቻምፒየንስ ሊግ ላይ ሶስት ግቦችን ያስቆጠረባቸው ጨዋታዎች በተለይ ደግሞ ባየርን ላይ የማሸነፊያ ግብ ለአስቶን ቪላ በጣም ትልቅ እድል ነበረ። አስቶን ቪላንም በአውሮፓ ቻምፒየንስ ሊግ ላይ ጥሩ እንዲንቀሳቀስ አድርጎታል። የጆን ዱራን ጉዳይ እየተነሱ ካሉ ጉዳዮች መካከል አንዱ ነው። ቸልሲን በተመለከተ አንዳንድ ጉዳዮች ይነሳሉ። ከዱሳን ቪያሎቪች ጋር በተያያዘ በትልቅ ጉዳይ የክሪስቶፈር ንኩንኩ የሚለቅ ከሆነ ዱሳን ቪያሎቪች ከዩቬንቱስ ወደ ቸልሲ ሊመጣ የሚችልበት እድል አለ። አሰልጣኙ አብዛኞቹ ጨዋታዎች ላይ ቲያጎ ሞታ ይጠቀምበታል። ነገር ግን ቢጠቀምበትም በተቀያሪ ወንበር ላይ ደግሞ የሚያስቀምጥባቸው ጨዋታዎች አሉ። ይህንን ዝውውር ለማሳካት አንደኛው ትልቁ ሊያሳካለት የሚችለው ጉዳይ ሬናቶ ቬጋ የብሬመር ተተኪ በመሆን ወደ ዩቬንቱስ ሊሄድ የሚችልበት እድል አለ። ስለዚህ አሁንም ዱሳን ቪያሎቪች በቼልሲ የሚፈለገው ተጫዋች አሁንም ወደዛ ሊያመራ የሚችልበት እድል አለ። ቼልሲ አጥቂ ፍለጋ ገበያው ላይ ይገኛል። ያም ከሚጠበቁ ጉዳዮች መካከል አንዱ ነው። ሌሎችም ሊለቃቸው የሚችሉ ተጫዋቾች አሉ። የቼልሲ ዝውውር ሂደት ገና አልተጠናቀቀም። ከስትራስቡርግ ያስፈረመው ተከላካይም አለ። በቀጣይ ጊዜያት ላይ ወደ ቼልሲ በቋሚነት ይመጣል። አሁን ግን በዛው በስትራስቡርግ ማማዱ ሳር በዛው ይቆያል የሚሉ ዘገባዎች ወጥተዋል። ማንቸስተር ሲቲን በተመለከተ በርከት ያሉ የዝውውር ጉዳዮች እየወጡ ይገኛሉ። ከነዚህ ጉዳዮች መካከል ጁማ ባህን የተመለከተ ነው። ከቫላዶሊድ ማንቸስተር ሲቲ ተጫዋቹን ለማስፈረም ከስምምነት ላይ ስለመድረሱ እየተነገሩ ያሉ ጉዳዮች አሉ። ተከላካይ ነው፣ ሴራሊዮናዊ ነው። ከዛ ውጪ ደግሞ ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል። ማንቸስተር ሲቲ ዝውውሩን የሚያጠናቅቅ ከሆነ ወደ ሎንስ በውሰት ውል ሊለቀው የሚችልበት እድል አለ። አንደኛው ጉዳይ ነው። ከማንቸስተር ሲቲ ጋር በተያያዘ ግን የኦማር ማርሙሽ ጉዳይም ይነሳል። ዛሬ በማንቸስተር ከተማ የሕክምና ምርመራውን ያጠናቅቃል ተብሎ ይጠበቃል። ከዛ ውጪ ይፋ የሚደረጋል ተብሎ የሚጠበቅ አይነት ዝውውር ነው። 75 ሚሊዮን ዩሮ ተከፍሎበታል። ከዛ በተጨማሪም 5 ዓመት ውል በማንቸስተር ሲቲ የሚያቆየውን ውል ፈርሟል። ከአይንትራክት ፍራንክፈርት የመጣ ተጫዋች ነው። በደንብ የማንቸስተር ሲቲን የውድድር ዓመት በደንብ ይታደጋል ተብሎ የሚጠበቅ ተጫዋች ነው። ኩሳኖቭን ትናንትና ማስፈረሙን ማንቸስተር ሲቲ ይፋ ማድረጉ ይታወቃል። አሁንም ግን የማንቸስተር ሲቲ ዝውውር የሚጠናቀቅ አይመስልም። ሌሎች ነገሮችም ይጠበቃሉ። ከማንቸስተር ዩናይትድ ጋር በተያያዘ የአንቶኒ ጉዳይ ትናንትና ወደ ሪያል ቤቲስ፣ ወደ ስፔን ላሊጋ እንደሚሄድ በደንብ ሲዘገብ ነበረ። ከዛ ውጭ ግን ሌላ ተጫዋች ወደ ማንቸስተር ዩናይትድ ሊመጣ ይችላል። ፓትሪክ ዶርጉ ይባላል። በሊቼ ይጫወታል። ዴንማርካዊ ተጫዋች ነው። 35 ሚሊዮን ዩሮ ተገምቷል። ማንቸስተር ዩናይትድ ግን በተለይ አሌሃንድሮ ጋርናቾን የሚሸጥ ከሆነ ይህንን የግራ መስመር ተከላካይ እንደ wing back ም መጫወት ይችላል። በግራ መስመር ቦታ ላይ በተለይ ሉክ ሾ አሁንም ዳግም መጎዳቱን ተከትሎ በገበያው ላይ ተጫዋቹ ለማስፈረም ፍላጎት አለው ማንቸስተር ዩናይትድ። ስለዚህም በዚህ ጉዳይ ላይ የተጫዋቹ መምጣትም የሚጠበቅ ነው። ተጫዋቹም ወደ ማንቸስተር ዩናይትድ መምጣት ይፈልጋል በሚል ብዙ ዘገባዎች ይወጡ ይገኛሉ። ከካይል ዎከር ጋር በተያያዘ ዛሬ በሚላን ከተማ የሚኖረው ቆይታ ይጠበቃል። ወደ ሚላን ይሄዳል ተብሎ ዝውውሩንም ያጠናቅቃል ተብሎ እየተጠበቁ ካሉ ጉዳዮች መካከል አንዱ ነው። በመጨረሻም የካርሎ አንቸሎቲን ጉዳይ ልመልከት። ከካርሎ አንቸሎቲ ጋር በተያያዘ በሪያል ማድሪድ የሚቆዩበት እድል ከውድድር ዓመቱ መጠናቀቂያ በኋላ በጣም ጠባብ ነው ተብሏል። ኦዳ ሴሮ የተባለ ብዙሃን መገናኛ በስፔን ይዞት የወጣው ዘገባ እንደሚያሳየው ከሆነ ሪያል ማድሪድ ከካርሎ አንቸሎቲ ጋር በውድድር ዓመቱ ይለያያል ተብሏል። በዚህ ጉዳይ ላይ ደግሞ ቻቪ አሎንሶ የሌቨርኩሰኑ አሰልጣኝ ወደ ሪያል ማድሪድ ይመጣል የሚሉ ጉዳዮች አሉ። አሁን ከሪያል ማድሪድ ጋር ያለኝ ትስስር አሁንም ጠንካራ ነው። የሪያል ማድሪድ ሰው እንደሆነ ይታወቃል። በሪያል ማድሪድ ተጫውቶ አሳልፏል። የታችኛው ቡድን ላይም እንደነበረ ይታወቃል። አሁን ደግሞ በሌቨርኩሰን ጥሩ ጊዜን እያሳለፈ ይገኛል። ከክለቡ ጋር በተያያዘ ግን አሁንም ትኩረት የሌቨርኩሰን ላይ ነው የሚል አስተያየቱን ሰጥቷል። ቻቪ አሎንሶ እንግዲህ ምናልባት በሚቀጥለው የውድድር ዘመን ሪያል ማድሪድን ሲያሰለጥን ልንመለከተው እንችላለን። ኢትዮጵያ ፕሪሚየር ሊግ ትናንትና ሁለት ጨዋታዎች ነበሩ። ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክ ያደረጉ ጨዋታ ኢዮብ አለማየሁ ባስቆጠራት የ22ኛ ደቂቃ ግብ ሀዲያ ሆሳዕና 1-0 በሆነ ውጤት ኢትዮጵያ ንግድ ባንክን አሸንፏል። ከዛ ውጪ ሌላኛው ጨዋታ በባህር ዳር ከተማና ኢትዮጵያ መድን መካከል የተደረገ ነው። ይህም ጨዋታ በተመሳሳይ 1-0 የተጠናቀቀ ነበረ። ረመዳን የሱፍ ብቸኛዋን ግብ 79ኛው ደቂቃ ላይ አስቆጥሯል። ኢትዮጵያ መድንም ሊጉን በ26 ነጥቦች በግብ ክፍያ ከሀዲያ ሆሳዕና በልጦ መምራት ችሏል። ከዛ ውጪ ሀዲያ ሆሳዕናም ትናንትና ማሸነፉን ተከትሎ በጣም ከመሪዎቹ መካከል በጥሩ ብቃት ላይ ካሉ ቡድኖች መካከል የሚጠቀስ ነው። ዛሬ የሚደረጉ ጨዋታዎች አሉ። በኢትዮጵያ ፕሪሚየር ሊግ ላይ ሁለት መርሃ ግብሮች ይጠበቃሉ። እነዚህ ጨዋታዎች ሐዋሳ ከተማን ከወልዋሎ ዓዲግራት ዩኒቨርሲቲ የሚያገናኝ ጨዋታ 9 ሰዓት ላይ ይደረጋል። ሐዋሳ ከተማ በደረጃ ሰንጠረዡ 17ኛ ደረጃ ላይ ይገኛል። 10 ነጥቦች አሉት። ወልዋሎ ዓዲግራት ዩኒቨርሲቲ በደረጃ ሰንጠረዡ 18ኛ ደረጃ ላይ ይገኛል። 1 ነጥብ ነው ያለው። እሱንም ከኢትዮጵያ ቡና ጋር በአቻ ውጤት ያጠናቀቀበት ጨዋታ። ከዛ ውጪ ሁሉንም ጨዋታዎች ተሸንፏል። ወልዋሎ ዓዲግራት ዩኒቨርሲቲ አንድም ጨዋታ አላሸነፈም። ዛሬስ ሌላኛው በጣም ደካማ ጊዜ ሳይጠበቅ እዚህ ላይ የተገኘ ቡድን ይመስላል ሐዋሳ ከተማ። በተለይ ደግሞ ካለው በሐዋሳ ያለው talent ባለፉት ዓመታት በኢትዮጵያ ፕሪሚየር ሊግ ለኢትዮጵያ ብሔራዊ ቡድንም አስተዋጽኦ የሚዘነጋ አይደለም። ነገር ግን ዘንድሮ እየተቸገረ ይገኛል። ሐዋሳ ከተማ እስካሁን ሁለት ጨዋታዎችን ብቻ ነው ያሸነፈው። ከዛ ውጪ በሌሎቹ ጨዋታዎች ላይ በጣም እየተቸገረ የአቻ ውጤት የሚያበዛ፣ በአብዛኞቹ ጨዋታዎች ላይ ደግሞ የሚሸነፍ ነው። ወደ ሰባት ያክል ጨዋታዎችን ተሸንፏል። ብዙ የሚባል ነው። ከነዚህ ጨዋታዎች ላይ 13 ጨዋታዎችን አድርጎ ሰባቱን መሸነፍ ወደ በጣም የማይጠበቅ ነው። ሁለት ጨዋታዎችን ያሸነፈው 2-1 ሀዲያ ሆሳዕናን እንዲሁም ደግሞ ሲዳማ ቡናን 1-0 ያሸነፈባቸው ጨዋታዎች ይጠቀሳሉ። ከዛ ውጭ ግን ለሐዋሳ ከተማ አሳሳቢ ጊዜ ላይ ይመስላል። ሁለቱ ደካማ ጊዜ ላይ የሚገኙ የሊጉ ግርጌ ላይ የሚገኙት ሁለቱ ቡድኖች የሚያደርጉ ጨዋታ ቀን 9 ሰዓት ላይ ይደረጋል። ተጠባቂ አይነት መርሃ ግብር ነው። ፋሲል ከነማ ከመቻል የሚያደርጉት ጨዋታ ሌላኛው መርሃ ግብር ነው። ፋሲል ከነማ በሊጉ 12ኛ ደረጃ ላይ ይገኛል። 16 ነጥቦች አሉት። መቻልን በአንጻሩ ስንመለከት 25 ነጥቦችን ሰብስቧል። 13 ጨዋታዎችን አድርጎ ሁለቱም 13 13 ጨዋታዎችን ነው ያደረጉት። ፋሲል ባለፈው ጨዋታ በኢትዮጵያ ቡና የተሸነፈበት የ1-0 ውጤት የሚጠቀስ ነው። ከዛ ውጪ በተከታታይ የአቻ ውጤት አስመዝግቦ ነበር ከሀዲያ ሆሳዕና ጋር እንዲሁም ደግሞ ከሐዋሳ ከተማ ጋር። ከዛ አስቀድሞ ደግሞ ወልዋሎ ዓዲግራት ዩኒቨርሲቲን 1-0 አሸንፏል። እንዲሁም ደግሞ ከሲዳማ ቡና ጋር ሲዳማንም 1-0 ያሸነፈበት ጨዋታ ይጠቀሳል። 1-0 ውጤት በሊጉ ላይ በጣም እየተደጋገመ ነው። አብዛኞቹ ጨዋታዎች በ1-0 ውጤት የሚጠናቀቁ ናቸው። ለፋሲልም ቅድም ለሀዲያ ሆሳዕና እንዳነሳ ነው ለፋሲልም በተመሳሳይ ይህን ነገር ይነሳል። ነገር ግን ፋሲላው ማሸነፍ የሚችል ከሆነ ደረጃውን ማሳደግ ይችላል። ቢያንስ ነጥቡን 19 ማድረስ ይችላል። 19 ነጥብ የያዙ ወደ አራት ያክል ቡድኖች አሉ። ድሬዳዋ ከተማ፣ ኢትዮጵያ ቡና፣ አርባ ምንጭ ከተማና ሲዳማ ቡና። ስለዚህ በሰፊ የግብ ልዩነት ደግሞ ማሸነፍ የሚችል ከሆነ እስከ ሰባተኛ ድረስ መምጣት ይችላል። ምንም እንኳን 12ኛ ደረጃ ላይ ቢቀመጥ መቻል ደግሞ ማሸነፍ በጣም ወሳኝ ነው ለመቻል የዛሬውን ጨዋታ፣ ምክንያቱም በቀጥታ የሊጉ መሪነቱን ይረከባል። በእርግጥ መቻል 14ተኛ ጨዋታውን የሚያደርገው ኢትዮጵያ መድን፣ ሀዲያ ሆሳዕና ከመቻል በአንዳንድ ነጥብ ከፍ ብለው ተቀምጧል። ነገር ግን 13 13 ጨዋታዎችን ያደረጉት እስካሁን፣ መቻል ግን 14ተኛ ጨዋታውን ያደርጋል። ቢሆንም ግን እየመራ መጠበቁ የተሻለ ነው። 28 ነጥቦች ላይ መግባት ይችላል። አሁን 25 ነጥቦች አሉት። በባለፈው ጨዋታ ከድሬዳዋ ጋር በአቻ ውጤት ያጠናቀቀበት መርሃ ግብር ይታወሳል። በሀዲያ ሆሳዕና የተሸነፈበት የበቅርብ ጨዋታ ያልተጠበቀ ውጤት የምንለው ባይሆንም ነገር ግን መቻልን ትንሽ በተፎካካሪነት ወይም ሊጉን ለመምራት ያለውን የነጥብ ልዩነት ትንሽ ዝቅ እንዲያደርግ አድርጎታል። ከዛ ውጪ ስሁል ሽረን ያሸነፈበት የ2-1 ውጤት ጥሩ ከሚባሉ በቅርብ ጨዋታዎች ካስመዘገባቸው ውጤቶች መካከል የሚጠቀሱ ናቸው። ለሁሉም እነዚህ ሁለት ጨዋታዎች ዛሬ በኢትዮጵያ ፕሪሚየር ሊግ ላይ ይደረጋሉ።